ይላል፣ የሆነ ደስ ይላል ስሜቱ። ስታሸንፉ፣ ለምሳሌ የሆነ ነገር ስታልፉ፣ ፈተና ስታልፉ አታለቅሱ? ያ ማለት ስለተናደዳችሁ ነው አይደለም። ያ ስለተናደዳችሁ ሳይሆን የሆነ ያልጠበቃችሁት ነገር ሊከሰት ይችላል። ወይ በቃ በዚህ በቃ ይሄኛውን ፈተና ምነው አካበዳችሁ? አያትነት ምን ለየት ያለ ነገር ነው? አያትነት እናንተ አያት ሲባል ዱላ የያዘች ምናምን የምትጠብቁት?
ሰላም ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? እኛ ደህና ነን፣ እግዚአብሔር ይመስገን። በያላችሁበት የዓለም ዳርቻ ሰላም ፍቅር ብዝት ይበልላችሁ እያልኩ ውድ ተመልካቾቻችን እንኳን በሰላም ወደ ቻናላችን መጣችሁ እላለሁ። በዛሬ ቪዲዮ ለእናንተ ለውድ ተመልካቾቻችን ይዘንላችሁ የመጣ ነው ጂጂ ኪያ ስለ ሳምሪ እና ስለ ፋኒ የልጃቸውን ጾታ ካወቁ በኋላ ስለ ልጇ ስለ ሳምሪ በኩራት የተናገረችው ነገር አለ። እናትነት ምን ማለት እንደሆነ፣ ስለ እሷ ለልጇ ያደረገችው መስዋዕትነት ማለት የራሷ የሆነ special ምንድን ነው፣ በተጨማሪም አያትነት እንዴት እንደሆነ ተናግራለች። ተመልካቾቻችን እስከ መጨረሻው ድረስ አብራችሁን ቆዩ። ከዛ በፊት ግን ውድ ተመልካቾቻችን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኖ ተቀላቀሉ እንላለሁ። ተመልካቾቻችን እንግዲህ ሳምሪና ፋኒ ከሀገረ ጀርመን ወደ ኢትዮጵያ ከመጡ ሰነባብተዋል። እንግዲህ እዚህ ኢትዮጵያ ባሉበት ጊዜ ውስጥ የልጃቸውን ጾታ አውቀዋል። እሱን ፕሮግራም ካከበሩ በኋላ ጂጂኪያ አይታው ለልጇ እንደዚህ ያለ ስኬታማ መሆን ጀግና እንደሆነች የራሷ የሆነ special ጎን እንዳላት፣ ሁሉም እናት በነገራችን ላይ special ጎን አለው። የኢትዮጵያ እናቶች ጀግናዎች ናቸው፣ እኔን ጨምሮ ጀግና ነን ብላለች። እውነቷን ነው፣ ጀግና ነች። ሳምሪን የመሰለች ምርጥ ልጅ አፍርታለች። አያት እንዴት ነው ላሏትም ጥያቄ መልስ ሰጥታለች። ያለውን ነገር እስኪ እናዳምጠው።
እናት የጥሩ ሴት እናት ጥሩ ስለሆነች ልጅም ጥሩ የሆነው ደስ ይላል። የኢትዮጵያ እናቶች ጀግኖች ናቸው። ጀግኖች ነን። የኔ እናት እንዳንቺ አይደለችም። የኔ ልጅ እንዳንቺ መታ እዚህ ፌስቡክ ላይ መነጽር አድርጋ ቆራሌ ቆርቆ እንዳሮጊት። እኔ ጀግና እናት ነኝ። አብረ በስመ አብ ደግሞ እንደኔ ጀግና እናት አለ። ሁሉም እናት የራሷ የሆነ special side አላት። Okay፣ የሚያምር ደስ የሚል የሰራችው ታሪክ አለ። ያ ከጀግናም ጀግና ሴት ነኝ። ከጀግናም ጀግና።
እውነቷ ነው ጂጂዬ። ያው ሁሉም እናቶች የራሳቸው ሆነ ዞሮ ዞሮ እናት ሆኖ ማንም ለልጁ መጥፎ ነገር የሚመኝ የለም። በተጨማሪም የእናቶች ጥንካሬ ነው ልጆች ላይ የሚታየው። ያው በነገሮች ቅራኔም የተለያየ ነገር ቢፈጠርም ጠንካራ እንድትሆን የራሷን አስተዋጽኦ አድርጋለች። ለሳምሪ ጥንካሬ ጂጂ የራሷን አስተዋጽኦ አድርጋለች ብዬ አስባለሁ። በተጨማሪም አያት ሲኮን እውነቷን ነው፣ አያት ሲኮን ዱላ ምናምን ነው እንደሚጠብቁት ብላለች። ያው ኢትዮጵያ ውስጥ እውነት ነው፣ አያት ሲኮን ራስን በስቆልቆልም አለ፣ ወደ እርጅናውም ይገባልና ኢትዮጵያ ውስጥ ያለውን ነገር ስለሚታይ ነው ጂጂም እንደዛ ያለችውና እንደዛ አንጠብቅም። ምክንያቱም ሰው ኑሮ ነው ይመስለውና ከዛ አንጻር ነው። ተመልካቾቻችን እንግዲህ ከአሁን በፊትም ጂጂ ኪያ ስለ ልጇ በኩራት ስትናገር ነበረ አደል? ኢትዮጵያ መሄድ ቀርቶ ገና ገና ለምን ታዞረዋለች? ምክንያቱም የኔ ልጅ ነች ብላለች። በልጇ አንድም ቀን አፍራ አታውቅም። በጣም በጥንካሬዋ በጉብዝናዋ እንደመሰከረች ነው ሁሌ ማለት ነው። እና ይሄ የልጇን ማለት እንደዚህ ፊት ለፊቱ እንደምትወዳት ባትናገር እንደምትወዳት ግልጽ ነው። ያላት ስሜት ነው ይሄ የሚያሳየውና በልጇ ሁሌ እንደኮራች እንደወደደቻት ነው። ግትር እና ስሜታዊ ስለሆነች ብዙ ጊዜ በጣም ግትር ነች። እኔ ያልኩት ለምን አይሆንም የምትል ሰው ነች እና በፋኒና በሳምሪ ግንኙነት ደስተኛ ያልሆነችው ገና ናችሁ ቆይ ቆይ የሚለውን ነገር በውስጧ ስላለ ነው። ምክንያቱም እሷ ስላልመረጠችውም ጭምር ነው። እና ለዛን ብዙ ጊዜ ገና ዓለምን ታዞረዋለች የኔ ልጅ ነች እንደተኮራራችባት ነው። ሳምሪ እንዳንቺ መሰለች ነው እንደ የምትለው ሳምሪን ያነሳባትን ሰው ሁሉ፣ ምክንያቱም በሳምሪ ምንም ጥርጣሬ የላት፣ በጣም ትኮራባታለች። በእርግጥ ሳምሪ የሚኮራባት ልጅ ነች። በጣም ጠንካራና ጎበዝ ሰው ነች። ጂጂኪያ በነገራችን ላይ ትንሽ ግትርና እልህኛ ስለሆነች ነው እንጂ በጣም የዋህ ሰው ነች። እውነቴን ነው፣ ከልቤ ነው የምነግራችሁ። እኔ በጣም ነው የማደንቃት፣ በጣም ነው የምወዳት። አሁን ሰሞኑን እንኳን አንድ ልጅ ከአዲስ አበባ ዩኒቨርሲቲ ተመርቆ እንጨት ሸጣ ሊያሳደገችውን እናቱን እሱ በምርቃቱ ቀን እንጨት ተሸክሞ ጋውኑን ደግሞ ለእናቱ አልበሱ። እሱ ባየች ሰዓት እንባዋን የመጣው ስለ ልጁ እንትን ያለችው ስለ እናቱ ስለከፈለችነት መስዋዕትነትና
እንዴት ደስ እንዳለኝ እና በቃ የት ባገኘው። እና አሁን እኔ የምፈልገው ለእሱ በእግዚአብሔር ለእሱ ልጅ GoFundMe ም ሰብስባችሁ ይሁን ብር አድራሻውን ላኩልኝ። እኔ ከእናንተ ጋር ምናጨቃጨቀኝ የልጁን ቴሌፎን ምናምን account ኡን ክፈቱልን እና ብር እንላከለት ለማሚው ለእሱ መቼስ።
በእነዚህ በሁለቱ በእናትና ልጅ ራሷን ያየችው ኢትዮጵያውያን እናቶች በጣም ጀግኖች ነን፣ እኔን ጨምሮ አዎ ጀግና ነን ብላለች። እና በተጨማሪም የሆነ ውስጧ ከማባባቱ የሆነ እንትን ከማለቱ የተነሳ በቃ account ክፈቱለት፣ GoFundMe ወይ ክፈቱለት፣ ብቻ account ክፈቱለት፣ ስለሌላችሁ አላቅም፣ እኔ ራሴን እልክለታለሁኝ፣ እናቱንም እሱም ደስተኛ የሚሆኑበት ነገር ገንዘብ እንላክላችሁ ብላለች። እና የሆነ የውስጧን የዋህነት ነው። በቃ በነገራችን ላይ አንዳንድ ጊዜ እኮ ተሳዳቢ ተናጋሪ የሆነ የሚባል ሰው በጣም ውስጡ ክፍት ነው፣ በጣም ገለባ ነው ውስጡና እኔም ያንን ያየሁት እሷ ውስጥ ተመልካቾቻችን በጣም የዋህ ነች። ያው ግትር ከመሆኗ የተነሳ ነው ሌላው ነገር። በተጨማሪ ራሷንና ልጇን ያየችው እና በጣም ልቧ ራርቷል። እኔ በዚህ ሁኔታ ተመልካቾቻችን ሳምሪና ፋኒ እንግዲህ ሁለተኛ ልጃቸው ሊቀበሉ ዝግጅት ላይ ናቸው። ሁለተኛ አያት ሆናለች፣ አያትነትም ተቀብለዋለች። በተጨማሪም ተመልካቾቻችን ሳምሪና ፋኒ ወደ አገር ጀርመን ሲመለሱ የሚታረቁ ይመስለኛል። ማለት ልቧ በጣም እየራራ ነው። በጣም በቃ ሁሌ የምታወራው ስለሷ ነው። ላለመሸነፍ ነው እናንተ እናንተ እንዲህ የምትለው እንጂ ልቧ በጣም እየራራ ነው። ሁሌ ስለ ሳምሪ ያነሳባትን ሰው በቃ ስለ ሳምሪ ሁሌ በኩራት ደረቷን ንፍት አድርጋ የምትናገርባት ልጇ ነች እና የሚታረቁ እውነቴ ነው አብሮ የምታረሳት ሁሉ ይመስለኛል ተመልካቾቻችን። ተጨማሪም እንግዲህ ተመልካቾቻችን ሳምሪና ፋኒ እንኳን ደስ አላችሁ ማለት እፈልጋለሁኝ። ሳምሪና ፋኒ በጣም ጠንካሮች ናቸው፣ የማይበገሩ ማለት ያውም ወጣቶች ናቸው። እንደ ወጣትነት ብዙ ነገር ሳያታልላቸው ወደፊት ጉዟቸውን ያደረጉ በጣም ደስ የሚሉ ጥንዶች ናቸው። ለብዙዎቻችን ምሳሌ ሊሆኑ የሚችሉ ጥንዶች ናቸው። ሳምሪና ፋኒ እንግዲህ በጣም የተረጋጉ ጨዋዎች ናቸው። በተጨማሪ በጣም ደስ የሚል ስብዕና ያላቸው ካለባበሳቸው ጀምሮ ከንግግራቸው በጣም ቁጥቦች ናቸው እና ሳምሪም ለዚህ ስብዕናዋ የእናቷ ዞሮ ዞሮ ድርሻ አለው ብዬ አስባለሁኝ እና እዚህ ለመድረሷ እንደዚህ ያለ ስብዕና እንዲኖራት ዞሮ ዞሮ የእናቷ ትልቅ ድርሻ አለው። እውነት ነው ያስታውቃል እንጂ ዝም ብሎ የተገኘ አይደለም ይሄ ነገር። እና ማለት ብትኩራራም ይገባታል፣ ልጅዬ ይገባሻል እላለሁ። ምክንያቱም ሳምሪን የመሰለች ልጅ አለች። እውነቴን ነው ይገባሻል፣ ምንም ብትይ ልክ ነሽ። እውነቴን ነው እና እንኳን ደስ ያላችሁ ብያለሁ። እንደውም ብዙዎቻችን እንደምትናደድባቸው የምናስብ ሰዎች አለን በሚያደርጉት ፕሮግራም እያንዳንዱ ነገር ላይ የምትናደድ፣ ግን እኔ ሲመስለኝ በጣም ደስተኛ ነው እንደምትሆን። ምክንያቱም ያው የእሷ ችግር ግትር መሆኗ ነው ያልኩት ነገር ለምን አልሆነም ለምን ተይ ስላት አልተመለሰችም የሚለው ነገር ነው እንጂ በጣም ደስተኛ ነች በሳምሪ። ምክንያቱም ደስ የሚል በቃ የሆነ ሰው አብዛኛው ሰው የሚመኘውን አይነት ህይወት እየኖረች ነው። በጣም ደስተኛ ነች። ሌላ ምን ይፈለጋል? ደስተኛ መሆኑ አይደል ዋናው ነገር ይሆናል። ሌላ ውስጧ ደስተኛ ሆና እንኳን ላለመሸነፍ እየሞከረች ነው። በጣም ነው ደስ ያላት። እንደውም
Am Ende ደስ የሚል ነገር ነው። ደስ ይላል፣ የሆነ ደስ ይላል ስሜቱ። ስታሸንፏል። ለምሳሌ የሆነ ነገር ስታልፉ፣ ፈተና ስታልፉ አታለቅሱ። ያ ማለት ስለተናደዳችሁ ነው አይደለም። ያ ስለተናደዳችሁ ሳይሆን የሆነ ያልጠበቃችሁት ነገር ሊከሰት ይችላል። ወይ በቃ በዚህ በቃ ይሄኛውን ፈተናዬን አውድቃለሁ ምናምን ትላላችሁ፣ አልፋችሁ ታገኙታላችሁ የሆነ ነገር። ያ ማለት ስለተናደዳችሁ ውስጣችሁ እንትን ስላለ አይደለም። የደስታ እንባ እንበለው፣ የደስታ እንባ እንደዚህ አይነት ነገር አለ እና
ጾታውን ያወቀው ቀን በጣም ነው ደስ ያላት እና ላለመናገር ግን በጣም ብዙ ነገር ሞክራለች። ፊቴ እንደውም አያስታውቅም፣ ሳዝንም ስከፋም ደስ ሲለኝም እኔ ፊቴ አያስታውቅም ብላ እየተከራከረች ነበረ እንጂ በጣም ደስ ብሏታል። ያው ላለማሳየት ነው ግን ማሳየት አትፈልግም ላለመሸነፍ ማለት ነው እንጂ በጣም ደስተኛ እንደሆነች ሳምሪ እንግዲህ በጣም ደስ ብሏታል። ሁለተኛ ልጇ ወንድ ልጅ ነው፣ የምትፈልገውም ጾታ ነው እና በጣም ደስ ብሏታል። በሰላም ተገላግለሽ የምናይበት ቀን ይምጣ እላለሁ። በተጨማሪም ከእናትሽ ጋር ታርቀሽ ልጅሽን አቅፋ የምናይበት ጊዜ ይመጣል ብዬ አስባለሁኝ። እኔ ልጃችሁን ሁለቱን ልጆች አቅፋ አያትነቷንም ተቀብላ አብራችሁ በደስታ የምትኖሩበት ጊዜ ይመጣል ብዬ እኔ የኔ ምኞት ታርቃችሁና ልጆችንም አቅፋ አብራችሁ የምትሆኑበት በጣም በደስታ የምትኖሩበት ጊዜ ይመጣል ብዬ አስባለሁ። የኔ ምኞት ነው ተመልካቾቻችን፣ እንዲሆንም በጣም ፈልጋለሁ። ልጆችን አያት ሲይዝ በጣም ደስ ይላል። እንኳን ደስ ያለሽ ሳምሪዬ፣ የምትፈልጊውን ጾታ እግዚአብሔር ስለሰጠሽ እግዚአብሔር ምንም የሚሳነው ነገር የለምና እንኳን ደስ ያለሽ ብዬ ልልም እፈልጋለሁ። በተጨማሪም ፋኒም እንኳን ደስ ያለሽ። ምንድነው የሚባለው? አባት ደስ ይለዋል ልጅ ሲወለድለት አይደለ የሚባለው? እንኳን ደስ ያለ፣ በጣም ደስ እንዳለ እርግጠኛ ነኝ። ከሳምሪ በላይ ሳምሪ ያው የምትፈልገው ጾታ ስለሆነ ነው። ጾታውን ባወቃችሁ ቀን በጣም የእሷ ደስታ የበለጠ ይመስላል። ነገር ግን አንተም ደስተኛ ነህ እና እንኳን ደስ ያላችሁ ልል እፈልጋለሁኝ። ተመልካቾቻችን ከነሱ ከሳምሪና ከፋኒ በተለይ ወጣቶች በጣም ብዙ ነገር ብዙ ትምህርቶች እንወስዳለን ብዬ አስባለሁ። የተረጋጉ ናቸው። የተረጋጋ ስብዕና ካለባበሳቸው ከንግግራቸው ጀምሮ በጣም ደስ የሚሉ ምርጥ አርአያ ሊሆኑ የሚችሉ ጥንዶች ናቸው። ብዙዎቻችን ከነሱ ትምህርት ልንወስድ እንችላለን ብዬ አስባለሁ። የዛሬ ቪዲዮአችን ይሄን ይመስላል። እስከ መጨረሻው ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ምስጋናዬ ከልብ ነው። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። Like እና share በማድረግ አበረታቱ እንላለሁኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቸር ሰንብቱ።